የጌታ ሰላም ጸጋና እረፍት ከሁላችን ጋር ይሁን። ቅዱሳን መጽሐፍት ላይ የጌታ ጸጋ ከእናንተ ጋር ይሁን ሲል መጽሐፍቱ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ስለዚህ የእግዚአብሔርን ጸጋ ብዙ ጊዜ በዓለማችን ላይ ስንናገር ጸጋው በዓለማችን ላይ ይወርዳል። እንዲሁ ሰላሙ ደግሞ በተጨነቅንበት ነገር ላይ ኢየሱስ ሰላም ለእናንተ ይሁን ብሎ እንደገባ በዛውም ሰላም እንዳገኙ እንዲሁ ሰላሙን እንቀበላለን። እረፍት ደግሞ የሰንበት እረፍት ይለዋል። ሰዎች ሁሉ የሕይወታቸው መጨረሻ ወደ እረፍት መግባት ነውና እነኚህ ሶስት ጸጋዎች ሁልጊዜ እጅግ አስፈላጊ ናቸውና ዛሬ ደግሞ በእነኚህ ጸጋ ውስጥ ሆነን ዛሬ ቀኑን ለማስታወስ መስከረም 11 2013 በኢትዮጵያ ካላንደር፣ በፈረንጆች ደግሞ September 21 2020፣ እንደተለመደው በየጊዜው የተለያየ አይነት ትምህርቶችና ተልእኮዎች እንሰጣለን። ዛሬ ተልእኮ 10 በሚል ከመጽሐፍ ቅዱስ ሁለት ስፍራ አነብና የተነገረ የእግዚአብሔር ቃል ኪዳን ቃል የእምነት ጦርነት በሚል በዚህ ሳምንት እግዚአብሔር ያመለከተኝና ያሳየኝን መልእክት በዚህ በምህዋረ ዓለም የተባበሩት መለኮታዊ ማዕከል ውስጥ አስቀምጣለሁ። ስለዚህ መጽሐፍ ቅዱስ ከያዛችሁ ሁለት ስፍራ አነባለሁ። አንዱ ዮሐንስ ራእይ ምዕራፍ 11 ቁጥር 19 ይሆናል። እስቲ በጌታ በክርስቶስ ኢየሱስ ስም አነበዋለሁ። በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድርም መናወጥ ታላቅም በረዶ ሆነ ይላል። ይሄ ዮሐንስ ራእይ ምዕራፍ 11 ላይ የሚገኝ ሲሆን ከዚህ ጀምርና ኢሳይያስ 14 ላይ ደግሞ አንድ ቃል ጨምሬ ያነባለሁ። ከዛ በኋላ የመልእክቱን ፍሬ ነገር አስቀምጣለሁ። ኢሳይያስ 14 ቁጥር 3 እና 4 እንዲህ ይላል። በዚያ ቀን እንዲህ ይሆናል፣ እግዚአብሔር ከሐዘንህ ከመከራ ከተገዛህለት ከጽኑ ባርነት ያሳርፍሃል። ይህንንም ምሳሌ በባቢሎን ንጉሥ ላይ ታነሳለህ፣ እንዲህ ትላለህ፣ አስጨናቂ እንዴት አረፈ፣ አስገባሪው እንዴት ጸጥ አለ። ዛሬ በእነኚህ ኢሳይያስ 14 3 እና 4 እንደ ዮሐንስ ራእይ ምዕራፍ 11 19 ላይ በሚገኘው መልእክት ተልእኮ ወይም mission 10 የሆነውን የእግዚአብሔር እውነት በሀገር ብቻ ሳይሆን በዓለም አቀፍ ደረጃ እንለቃለን። ትንሽ ወደኋላ መለስ ብለን የተሰጡትን 9 ተልእኮዎችና አንዳንዴ የፈቃዱ እውቀት በሚል በ21ኛው ምዕተ ዓመት የእግዚአብሔር ሐሳብ ምን እንደሆነ፣ ከእግዚአብሔር ሐሳብ በታች ደግሞ እኛ ምን ማድረግ እንደሚገባን እና የመሳሰሉ የተለያዩ ርዕሶች አንስተን ባለፉት ወራቶች ቆይተናል። ብዙ ጊዜ ብዙ ሰው የፈቃዱን እውቀት በጊዜውና በሰዓቱ እግዚአብሔር ምን ማድረግ እንደሚፈልግ ማወቅ አስፈላጊ ነው። መቼስ እስራኤሎች በዮሴፍ አማካኝነት ግብፅ ገብተው 4 ትውልድ በዛ እንደሚቆዩ እግዚአብሔር ተናግሮ ነበር። በእነኛ 400 ዓመታቶች ብድግ ብሎ ፍንጥር ፍንጥር ቢሉ የትም አይደርሱም። በዛ ሰዓት የፈቃዱ እውቀት እነኛ ሰዎች በግብፅ ባርነት ውስጥ መቆየት ነው። እንዲሁ በየዘመናቱ የፈቃዱን እውቀት ማወቅ በጣም አስፈላጊ ነው። አንዱ ከዛ የፈቃዱ እውቀት ጋር ተያይዞ ደግሞ ተልእኮዎች ይሰጣሉ። እስካሁን የተለያዩ 9 ተልእኮዎች አድርገናል። አሁን ከፍ ወዳለ ደግሞ 10ኛ ተልእኮ ውስጥ እንገባለን። ወደ ኋላ ለመመለስና በአጭር ለማስቀመጥ ያህል በነበረን 9 ተልእኮዎች ውስጥ አንዱ የተከፈተ በሮች ተሰጥተዋል፣ ማንም አይዘጋውም በሚል በ21ኛው ምዕተ ዓመት እግዚአብሔር የራሱን ስራ ሊሰራ የከፈተው በር አለ። በዛ በር ላይ ሆኖ ደግሞ በሮችን አዘጋጁ፣ ጎዳናን ክፈቱ፣ መንገድን ሁሉ አዎ እንቅፋት አንሱና ምን በሉ በመንገዶች ላይ ዓላማ አንሱ ብሎ ተናግሯል። ያ ዓላማ ደግሞ በመላው ዓለማችን በተለያዩ አገልጋዮች በመላው ዓለም የዛሬ 100 ዓመት አዙዛ ላይ የእግዚአብሔር ንቅናቄ በኢትዮጵያ በምትባል ምድር አማካኝነት ለዓለም የሚደርስ ወንጌል እንደሚሄድ ይነገራል። ሬማ በሚለው ሎጎስ፣ አሁን ሬማ ሎጎስ ለምሳሌ ወንጌል ለዓለም ሁሉ ይደርሳል ይላል። ወደ ዓለም ሁሉ ሂዱ ተብሎ ሐዋርያቶች እንደተባሉ በየዘመናቱ እንዲህ አይነት ነገር ይሰራል።
ስለዚህ በቆየንባቸው 9 አንዱ ይህንን ያደረግ ነው። በዛ ውስጥ ከፀሐይ በታች ባሉ በጣም አነስተኛ ርዕሶች ዙሪያ ጌዲዮን፣ ባርቅ፣ ሶምሶንን አንስተን አገራችንም ዓለማችን ላይ ያሉትን ከምድራዊ ነገር ጋር የተገናኙ ርዕሶች ስንጸልይ ነበር ወይም ስንቆይ ነበር። በአባይ ምክንያት ይሄ ፖለቲካው፣ ኮቪድ-19 እና የመሳሰሉ ርዕሶች አንስተን ሶምሶን ለምሳሌ አንበሳውን ደቦል ገነጣጠለ፣ 300 ቀበሮች ጭራቸውን አስሮ አዝመራው ላይ ለቀቀ። በመጨረሻም በአንዲት የአህያ መንጋጋ ሺዎችን ገደል እንደሚል በየተራ በተለያየ መልክ በሀገራችንም lockdown እንዳንደረግ ከዛም አልፎ የሚንቀሳቀሰው የፖለቲካ ረብሻ የምንጀምረውን ወንጌል እንዳይነካ ከፀሐይ በታች በሆኑ ነገሮች ላይ እነኝን ስንሰራ ቆይተናል። አብሮ የተወደደ ዓመትና መጽሐፍቱ እንደሚል የምድራዊ የበረከት ዘመን በፊታችን እንዳለ በእነኛ 9 ተልእኮች ውስጥ አስቀምጠናል። መጨረሻ ላይ አንድ ጠንከር ያለ ርዕስ አንስቼ ነበር። ተልእኮ 9 ላይ ሰናክሬ በሚባል አንድ በዛ ዘመን አሕዛብን ብቻ ሳይሆን ወገኖችን ሁሉ አታሎ ወደ እሱ ከቶ እስራኤልን ሁሉ ያፈረሰ ግን ይሁዳ የምትባለን ከተማ ማፍረስ ያልቻለ ንጉሥ ሕዝቅያስ የተባለና ኢሳያስ ባሉበት ዘመን ሰናክሬ 185,000 ሰራዊቱ ታርደው እሱም ወደ ጣዖቱ ሲመለስ ልጆቹ ገለውት እንዴት እንደፈረሰ አይተን ነበር። እንዲሁ በሀገር ብቻ ሳይሆን በዓለም አቀፍ ደረጃ አንድ ወርቃማ አዞ እዚህ ሀገር ላይ ከላይ አንድ እባብና ከሱ በላይ አንድ ዘንዶ ሆኖ ምድራዊ ርዕስ ነው። ዓለማችን ላይ ከሌላው የመናፍስት አሰራር ጋር በመሆን ይህንን ወንጌል ሊከለክል እየተጋፋ እንዳለ አስረግጠን ተናግረን ነበር። ሰናክሬ ጉልበቱ የአሕዛብን ጉልበት ብቻ መማረኩ አይደለም። በጌታ ስም ተጠራን የሚሉ ክፉ የሚመክሩ ከአንተ ዘንድ ወጥቷል እንደሚል ወይም በሟርቷ አሕዛብን ብቻ ሳይሆን ወገኖችን ሸጠች እንደሚል በዚህ በተራ ምድራዊ ነገር አሸንፎ የያዛቸው ብዙ ቅዱሳን ባሉበት ዘመን ይሄ መንፈስ እንደሚመታ ጊዜ ወስደን ሰብከን ነበር። ዛሬ ትንሽ ከሱ mission ከፍ ወዳለ ልወጣ ነው። ወደዛ ለመውጣት እንድችል እንግዲህ አሁን ያልኳቸው ነገሮችን ባጭር አስቀምጣለሁ። ዓለማችን በሁለት ነገር የተከፈለች ነች፣ ሰማያዊና ምድራዊ በሚል። እስከ mission 9 ድረስ የሄድኩት ምድራዊ ነው። ምድራዊ ነገር ማለት ደግሞ በጣም ግልጽ ነው። የዚህ ዓለም ነገር፣ የዚህ ዓለም ነገር መጽሐፍ ቅዱስ ጊዜያዊ ነው ይለዋል፣ አላፊ ነው ይለዋል። ገንዘብ፣ የአይን አምሮት፣ እንዲሁም ደግሞ የስጋ ትምክት፣ ዓለምና በዓለም ያሉት ማለት ነው። እነኚህን ነገሮች መውደድ፣ ለጊዜያዊ ለሆኑ ነገር መኖር ብዙ ጊዜ ለወዲያኛው አይጠቅምም። መጽሐፍቱ እግዚአብሔርን መምሰል ለዚህኛውም ለዛ ይጠቅማል፣ ለስጋ ልማድ መኖር ግን ለጊዜው ብቻ ይጠቅማል ይላል። የመታናቸው ያለፉት 9 mission ኖች በሙሉ ከነኚህ ትንንሽ ነገሮች ጋር የተያያዘ ነው። ዛሬ ትንሽ ከፍ ወዳለ ልወጣ ነው። ወደዛ ለመውጣት እንድችል መንደርደሪያ እያረኩ ነው። መንደርደሪያው ለምንድን ነው የምናገረው? አሁን ወደ ውስጠኛው ክፍል ስገባ የዚህን ዓለም ኑሮ መኖርና ለዚህ ዓለም የእግዚአብሔርን ጸጋ ተጠቅሞ መኖር አንድን ሰው ከዘላለሙ ጉዳይ ጋር አያገናኘው። ሐዋርያው ጳውሎስ በተደጋጋሚ ወንጌላችን በኃይልና በመንፈስ ነው ይላል፣ በሰው ጥበብ አይደለም ይላል። ለምን? ሰው ሁሉ እምነቱ በእግዚአብሔር ላይ ሆኖ የዘላለም ሕይወት እንዲያገኝ ነው። እንግዲህ ዛሬ mission 10 ላይ ስገባ ወደ ላይኛው ሰፈር ልገባ ነው። እኛን mission ዛሬ እንለቀዋለን። ርዕሱን እስቲ አንዴ ላስቀምጥና ወደ ቦታችን እንመለሰ። ርዕሱ እንዲህ የሚል ነው፣ የተነገረ የእግዚአብሔር ቃል ኪዳን ቃል የእምነት ጦርነት የሚል ነው። የተነገረ ማለት ሬማ የሆነ፣ የእግዚአብሔር ቃል ኪዳን ቃል ማለት ደግሞ እግዚአብሔር ለአብርሃም ተስፋ ቃል ሰጥቶት ነበር። ከሀገር ከምድር ውጣና እኔ በማሳይ ምድር። ያ ሰው ወጣ፣ ተቀደሰ። ከዛ ማመን አቅቶት ነበረ። ለምን? ኤሌዘር ይወርሰኛል ብሎ አይደለም እሱ አይወርስህም ብሎ አመነ። ጽድቅ ሆኖ ተቆጠረለት፣ ጸደቀ። እሲል በተስፋ ቃል ነው ያለው። ከዛም በኋላ መጽሐፍ ቅዱስ ይናገራል። እስማኤል የሚባል ልጅ በመሃል በሳራ ምክንያት ወለደ፣ የነቀፋ ልጅ ይባላል። በመጨረሻ እግዚአብሔር ወደ እሱ መጣና በፊቴ ተመላለስ ፍጹም ሁን፣ ከአንተ ጋር ቃል ኪዳኔን አጸናለሁ ብሎ ከተስፋ ቃል ወደ ቃል ኪዳን ድምፅ አመጣው። ግርዛት ሰጠውና ምን አለው? ከቤትህ ልጅ ይወለዳል ብሎ ተናገረው። በጊዜው ሳቀ ይላል። ስላላመነ መጽሐፍ ቅዱስ የተናገረው ነገር አለ። ከ12 ዓመት በኋላ ልጁን መሰዊያ ላይ እንዲያደርግ አድርጎ ድጋሚ ማለለት ይላል። የቃል ኪዳን ንግግር የማይፈርስ። አብርሃም ይኸው እስከ ዛሬ ምንም የሱ ዘሮች ለመዳን በጊዜው እምቢ ብለው ኢየሱስን ቢሰቅሉት በመጨረሻ ወደ እነሱ ይመጣል ኢየሱስ። ለምን? አብርሃም የተስፋ ቃሉን ወደ ቃል ኪዳን አስገብቶታል። እንግዲህ ርዕሳችን ዛሬ የተነገረ የእግዚአብሔር ቃል ኪዳን ቃል። ምን አይነት የእግዚአብሔር የቃል ኪዳን ቃል ተሰጥቶናል? ምን ያለ የተነገረ የሚፈጸም ማለት ነው። ከዛ አብሮት የእምነት ጦርነት ይላል። በኋላ ወደዛ እመጣለሁ። እንግዲህ ከኋላ ካነሳው ጀምሬ የመጀመሪያ ላነሳው የምፈልገው ነገር ምንድን ነው? ይህ የእግዚአብሔር የቃል ኪዳን ቃል የተነገረልን ምንድን ነው ሲባል በተደጋጋሚ የእግዚአብሔር የስራ ዘመን እንደሆነ፣ የእግዚአብሔር የንቅናቄ ዘመን እንደሆነ በተደጋጋሚ የዛሬ 100 ዓመት ተነግሮልናል። አሁንም በዘመናችን የዛሬ 60 ዓመትም 20 ዓመትም አሁንም እግዚአብሔር ይሄ ሰዓት አላለፈንም። ግን አገራችንም ዓለማችንም በከፍተኛ ውጥረት ላይ ትገኛለች። ብዙዎቻችሁ የምታውቁት ውጥረት ይሄኛውን ዓለም ነው። ይህ የእምነት ጦርነት ተብሎ እምነት የማናየው ነገር የምናየው ነገር ሁሉ ከማናየው እንደመጣ የምናውቅበት፣ ተስፋ የምናደርገውን ረግጠን የምንይዝበት ህይወት ነው። እምነት ከመስማት ስለሚመጣ መስማትም ደግሞ በእግዚአብሔር ቃል ነው። ስለዚህ የሰማነውን ማን አመነ እንደሚል የምንሰማው ቃል ነው ወደ እምነት የሚመጣው። ግን የምንሰማው ቃል የእግዚአብሔር ነው ወይስ የሰይጣን ወይስ የሰዎች ወይም ደግሞ የዘመኑ ባለዛሮች የሚነግሩንን ይሆን የምንሰማው? አደራ ወደዛ ወደ ውስጠኛው ክፍል ለመግባት የጀመርኩትን ቃል ጥቂት አነሳና ቀጥዬ አደራ ወደ እምነቱ ጦርነት ውስጥ ልገባ ነው። ዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ በሰማይ ያለው የእግዚአብሔር መቅደስ ተከፈተ ይላል። ይሄ በራሱ ዘመን የሚመጣ ነው። ዛሬ ይህን ስፍራ የወሰድኩት እኛ ደግሞ ልክ ኤልያስ ሂድ ለአክዓብ ተገለጥ እንዳለው በዚህ በ21ኛው ምዕተ ዓመት አሁን ባለንበት ዓመታቶች እኛም እንድንገለጥ እግዚአብሔር ተናግሯል። ሂድ ለአክዓብ ተገለጥ እንዳለው ሙሴም ደግሞ በእሳት ቁጥቋጦ ሂድ ወደ ፈርዖን ሕዝቤን ልቀቅ ብለህ ተናገረው ተብሎ እንደተገለጠ በተስፋ ቃል የቆየንባቸው ዓመታቶች ይኖራሉ። እኛ ብቻ ሳይሆን የእኛም እምነት አባቶች ግን አሁን ያ በፊቴ ተመላለስ ፍጹሙን ቃል ኪዳኔን እንዳለ የቃል ኪዳን ድምፅ፣ የማይሻር ድምፅ እዚች ምድር ላይ ወጥቷል። ለዚች ሀገር ብቻ ሳይሆን ለጎረቤት ሀገር ብቻ፣ ለመላው ዓለም የዘላለምን ወንጌል የሚሰብክ ኪዳን የሚጨመረው ምድራዊ ደግሞ መልካም አስተዳደር፣ የኑሮ መሳካት፣ አግብቶ መውለድ፣ እነኚህ ደግሞ በታች መጽሐፍቱ ይጨመራል የሚላቸው ናቸው። አስቀድማችሁ መንግስትና ጽድቄን ፈልጉ፣ ሌላ ሁሉ ምን ይሆናል? ይጨመራል እንደሚል። ስለዚህ እዚህ በሰማይ ያለው የእግዚአብሔር መቅደስ እንደተከፈተ አሁን ደግሞ ዛሬ ሚሽን 10 ላይ ባለፈው ከከፈትነው ለምድራዊ ነገር የዚህ ዓለም መልክ ለሆነው ሰናክሬ፣ ከሰናክሬ በታች ያሉ በነ መሳፍንት ዘመን የነ ጌዲዮን ታሪክ ሁሉም ትንሽ አነስተኛ ነው። ዛሬ ትንሽ ከፍ ብለን ልንወጣ ነው። ከፍ ብሎ መውጣት ምን ማለት ነው ሲባል እስቲ ጥቂት ላስቀምጥ። ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ከሕግ በታች ኖሯል። ይሰራቸው የነበሩ ታምራቶች፣ ያስወጣቸው የነበሩ አጋንንቶች ከታች ከዚህ ከታች ያሉት ነው። ዋናው ገና አልተፈረደበትም። የዚህ ዓለም ገዢ አሁን ይመጣል፣ በእኔ ላይ አንዳች የለውም ብሎ ያ መንፈስ መጥቶ ኢየሱስን አሰቀለው። መጽሐፍቱ እንደሚል አስፈረደበት። አስፈረደበት ምን ማለት ነው? ወደ ታች ወረደ ኢየሱስ፣ የሞትና የሲኦልን ቁልፍ ወሰደ። በአደባባይ እነኝን አጋንንቶች ገልጦ አሁን የምናወራው ሰማይ ወዳለው መቅደስ ገባ። አደራችሁን ላስቀምጠው የምፈልገው ኢየሱስ ሲነሳ ሁለት ቁልፍ ነገር ሰርቷል። አንዱ ሰው ድሮ በተራራ ያመልካል። ኢየሱስ እንዲህ ያለ ለሳማሪታኗ ሴት እኛ አይሁዶች መዳን ከአይሁድ ነውና በኢየሩሳሌም እናመልካል፣ ከእንግዲህ ወዲህ ግን እሱ አይሆንም፣ መመንፈስ ይሉታል፣ ወይም መንፈሳዊ ዓለም ውስጥ መግባት። ከእንግዲህ ወዲህ እግዚአብሔር መንፈስ ነው፣ የሚያመልኩት በመንፈስና በእውነት ያመልኩታል ብሎ አንደኛ ይህ የሚበሰብሰውን ስጋ ትንሣኤ ሰጠው፣ ማይበሰብስ አድርገው። ሁለተኛ የሞትን ብቻ አይደለም ድል የነሳው፣ እታች ወርዶ የሞትና የሲኦልን ቁልፍ ከፍቶ የፍጥረት በኩር ሆኗል። የሞቱ ሰዎች ሁሉ ወደ ታች ነፍሳቸው ትሄድና ታንቀላፋ ነበር። ብዙዎቻችን ወደ መንፈሳዊ ዓለም ውስጥ ብዙ ስለማንገባ ብዙ መናገር አንደፍርም። ለምን? ሰውን ሰው የሚያውቀው በሁለት ነው፣ ስጋና ነፍስ በሚል። ስጋው ለዚህ ዓለም የሚኖርበት፣ ነፍስ ነው። ይሄ ተራ የእውቀት ክፍል ነው። ትንሽ ወደ ውስጥ ብንገባ አንደኛ ተሰሎንቄ ምዕራፍ 5:22 እና 23 ላይ ሰው መንፈስም ነፍስም ስጋም ነው ይላል። ስለዚህ እኛ ነፍስና ስጋን ብቻ ካወራን መንፈሳችን የት ይሂድ? መንፈስ ማለት ሁሉ ነገር ወደ መንፈሳዊ ነገር ማምጣት። እስቲ ምሳሌ ልንገራችሁ። እቺ እስክሪፕቶ አሁን ተፈጥሯዊ ነች፣ ለመጻፍ የተቀመጠች ነው። አንድ ዛር ላይዋ ላይ ቀብቶ ቢሰጠን ደግሞ የዛር እስክሪፕቶ ትሆናለች። አጋንንት ላይዋ ላይ ቢደገምባት መስተፋቅር ቢሰራ ለሰው ሲሰጥ ደግሞ ይህ እስክሪፕቶ አጋንንታዊ ይሆናል። ደግሞ ቅዱስ የሆኑ ሰዎች ቀብተውት በእግዚአብሔር መንፈስ ሲሰጡት የእግዚአብሔር መንፈስ ለፈውስ ለተለያዩ ነገር በዚህ እስክሪፕቶ ውስጥ ማለፍ ይችላል። ወይም ጥሩ የዚህ ዓለም ጥበብን ለማወቅ የእግዚአብሔር ጸጋ በዚህ እስክሪፕቶ ውስጥ ያለው። እንግዲህ ይህ እስክሪፕቶ ተፈጥሮ ይሁን እንጂ እስቲል መንፈስ ሲነካው መንፈሳዊነት አለው። ተፈጥሮ ሁሉ መጀመሪያ አዳም ሲወድቅ እኮ ተረግሟል። ምድር ከአንተ የተነሳ የተረገመች ትሁን ይላል። ስለዚህ መመንፈስ ወይም ወደ መንፈሳዊነት መግባት የግድ ነው። አሁን ችግሩ አጭር አድርጌ ላስቀምጥ እንጂ ሰዎችን ወደ መንፈሳዊነት ለማስገባት አይደለም የምፈልገው። መጽሐፍቱ እንደሚል በሰማይ ያለው የእግዚአብሔር መቅደስ ተከፈተ እንደሚል mission 10ን መክፈት ነው ዓላማዬ። ወደ ውስጥ ያለውን ነገር ለመረዳት በሌላ ጊዜ ነው። ምንድን ነው የሚከፈተው? ከዛስ የእግዚአብሔር ታቦት ተገለጠ ይላል። ያ የኪዳኑ ታቦት ተገለጠ ማለት ምን ሆነ ይላል? መብረቅ ሆነ። ከዛ ላይ ታሪኩ ወደኋላ ስናይ ኢየሱስ ክርስቶስ ማህተሙን ወስዶ በሚፈታበት ሰዓት የመጀመሪያው ማህተም ሰባተኛው ላይ ሰባት እምቢልታ ያዙ ወጡ። ከሰባት እምቢልታ ቀጥሎ ደግሞ ሰባተኛው ላይ አሁን የምንለው መቅደሱ ሲከፈት እዚህ አሁን ዮሐንስ ራእይ ላይ አሁን እኛ ዮሐንስ ራእይን አይደለም የምንፈልገው። በ21ኛው ምዕተ ዓመት እግዚአብሔር ዳግም እስኪመጣ በዚች አገር የሚከፍተውና የሚገልጠውን ኪዳን ነው የምንፈልገው። እዚህ የምናየው ላይ ልክ ይሄ ነገር መብረቅ ሲሆን ቀጥሎ ሰማይ ላይ ታላቅ ሰልፍ ሆነ ይላል። አንዲት ሴት 12 ኮከብ ዘውድ ያላት ምጥ ይዛ ነበር ይላል። አሕዛብን ሁሉ በብረት በትር የሚገዛ አማጣችና ተወለደ፣ ወደ ሰማይ ተነጠቀ ይላል። ከዛ በሚካኤልና በዚህ ዘንዶ መሃል ጦርነት ሆነ ይላል። ተሸንፎ ከነሰራዊቱ ከዛ ወደዚህኛው አየር ገባ። Cosmic air ይባላል። ከዛ በኋላ ይሄ መንፈስ የክርስቶስን ትእዛዝ የሚጠብቁትን ሊዋጋ በአሸዋ ላይ ቆመ ይላል። ከጥልቁ ሌላ አውሬ ወጣ ይላል። ሰባት ራስ ያለው፣ ፊቱ እንደ አንበሳ መልኩ ነብር የሚመስል እግሮቹ እንደ ድብ የሆኑ ሰባት ራሶችና 10 ቀንዶች ያሉት ወጣ ይላል። ምን ሊያደርግ? ፍጥረትን ሁሉ ሲናገር እንደ ዘንዶ ነው የሚናገረው። ትልልቅ ምልክቶች እያደረገ የሰዎች ነፍስ ሁሉ ለእሱ እንዲሰግዱለት ድሃ የለ ባለጠጋ የሚያደርግ የመንፈስ አሰራር ከዚህ ጥልቅ ውስጥ ወጣ። የሚገርመው ይሄ ጥልቅ ላይ የወጣ መንፈስ አሁንማ መነግራችሁ የምንገልጠው ስለ ኑሮ፣ ስለ ፖለቲካ አሁን የምትሉት ይሄ cosmic air ኡ ላይ የምትሰራ አንድ ጋለሞታ ሴት አለች፣ ታላቂቷ ባቢሎን የምትባል። ከአንድ ቀይ አውሬ እንደዚህ እንደ መጃ አሁን እንዳወራው ከጥልቁ ከሚወጣው ተመሳሳይ የሆነ ከነገስታት ጋር ተባብራ ይህንን ዓለም በንግዷ በምኗ የምታንቀሳቀስ ትንሿ ዓለም ላይ የምትሰራለች ታላቂቷ ባቢሎን ወይም የዘር ማንዘር መናፍስት ትባላለች። ዛሬ እሷ ሰፈር አይደለም የምንቆየው። ከእሷ ከፍ ብለን ኮከብ ቆጣሪዎች፣ ደጋሚዎች፣ witchcraft ይሄ የጥንቆላውን ዓለም የሚሰሩ እዛ ሰፈር ነው መከፍተው። ይሄ ጨረስን። አሁን ምድሪቷ ሳትወድ በግድ ይሄ ወርቃማ አዞ አብሮ ያለ ኮተታ ኮተት፣ ይሄ ወርቃማ አዞ international ነው። ዝናውን ይዞ አብሮ ከሌሎች ኢሉሚናቲ በሏቸው ይሄ ተራ ሙዚቃ ትንንሽ ነገሮች የሚሰሩ ብዙ ሰፈር ለቃለን ነው። እነኚህ ትንንሹን የሚሰሩ ለዚህ ዓለም ብቻ ነው የሚኖሩት። ደግሞ የሚገርመው ደካሞች ናቸው። ለዚች ዛሬ የሚሰግዱ አብሮ ለተቀመጠ ቀይ አውሬና ለነገስታት የሚሰግዱ የነገድ፣ የቋንቋ፣ የህዝብ ህይወቶች እነኛ አነስተኞች ናቸው። ከዚህ ዓለም አያልፉም። ሐዋርያው ጳውሎስ እግዚአብሔርን መምሰል ለማትረፊያ የሚጠቀሙ የሚላቸው ጴንጤዎች አሉ። እንደ በለዓም ለገንዘብ ለምን እነሱ አሁን እዚህ ከተማ ውስጥ ነው ያሉ።
ገንዘብ ያገኛሉ፣ ሰዎችን ማርከው በስጋ ይፈውስ፣ ትዳራቸውን ይነካሉ፣ አስተዳደር ላይ ስኬት ይሰጧቸው። ግን የሚያሸንፏት እችን ባለዛር ነው። አብሮ ያለውን ቀዩን አውሬና ነገድ፣ ቋንቋ፣ ሕዝብ ላይ የሚሰለጥኑ ነገስታቶች አሉ። አሁን መራችሁ በእኛ ሀገር ወርቃማ አዞ። ይሄ ወርቃማ አዞ ከቅድም ከድሮ የነበረ ነው። ድሮ ብረትማ ነበር፣ በኋላ ብርማ ሆነ። አሁን የመጣብን ደግሞ ወርቃማ ነው። ለምን? አሕዛብንንም ቅዱሳንንም የደባለቀ። ብዙ የጌታ ልጆች ዛሬ በዚህ መንፈስ ተስበው የሰናክሬ መንፈስ ላያቸው ላይ ገብቶ በጌታ ነን ይላሉ። ግን ብዙዎቹ በጌቱ ናቸው። ለምን? የሚኖሩት ለገንዘብ፣ የሚኖሩት ለስጋ ፈቃድ፣ የሚኖሩት ለዓይን አምሮታቸው። ፎቅ መቼ ሰርተን፣ አሜሪካ መቼ ገብተን፣ እንደዚህ አይነት አየር ውስጥ እነኚህ ሁሉ ከዚች ደቃቃ ዛር ጋር ቢያሸንፏትም እና ብርና ወርቅ ቢይዙም ከላይ ያለውን መንፈስ አያሸንፉትም። ይሄ በተደጋጋሚ 666 ተብሎ የሚጠራው ሐሰተኛው መሲህ። አደራችሁን ዛሬ የምንከፍተው ከዚህኛው ከጋለሞቷን አብሮ ካለው አሰራር ወደ ላይኛው። ለምንድን ነው የምንከፍተው? Mission ነው። Mission ኑ በጣም ግልጽ ነው። የእግዚአብሔር revival የዚህን ዓለም ነገር ብቻ የሚነካ አይደለም። የእግዚአብሔር revival እግዚአብሔርነቱ በሰማይ ታውቆ ሐሰተኛ አማልክቶች አሉ። ሐዋርያ ጳውሎስ ስለ ጣዖት ሲናገር ምን ይላል? አንድ አምላክ ብቻ አለ፣ ሌላዎቹ በሙሉ አማልክቶች ምኖች ናቸው? አጋንንቶች ናቸው። ዛሬ ከእግዚአብሔር ውጭ የሚመለኩ ብዙ አማልክት አሉ። እነሱን ሰብሮ ለመጣልና በእነሱ ስር የገቡ ሐሰተኛ አገልጋዮች ያሏቸው ቅባ ሰይጣን የሚባሉ ከእነሱ ስር ያሉ ነፍሳቶች እነሱን ለመውረስ ነው። የአዝመራ ዘመን ነው። እግዚአብሔር የሚያጭድበት ዘመን ነው። ከአሕዛብም ግን እንዴት ብሎ በገዛ ቤታችን ደግሞ እንደዚሁ የጠፋ ሕዝብ አለ። በጌታ ነኝ ብሎ በጌቱ ያለ። ይሄ ብቻ አይደለም። ዛሬ ልገልጠው ነው። ትንሽም ቢሆን የፈቃዱን እውቀት ያልያዙ ጴንጤዎች ወይም ቅዱሳን የሚባሉ ያሉበት ዘመን። ስለዚህ ወደዛ ከፍቼ ለመግባት ስለሆነ ከ mission 10 ጀምሮ ያለ ነገር ከፍ ይላል። እዛ ከፍታ ላይ ለመግባት እንግዲህ እያብራራው ያለሁት ሰናክሬ ተመቶ ሞዓባውያኖች ወይም ሚዲያማያኖች በነጌዲዮን፣ ይሄ የመሳፍንቶች ታሪክ፣ ሶምሶን፣ እነኚህ ከታች ያሉ የቅባት አይነቶች። ዛሬ አሁን ከፍ ምለው ከነሱ በላይ ሌላ አይነት ቅባት አስቀድሞ በአሕዛብ በኋላ በቅዱሳን መካከል ያለውን ነው ማነሳው። ወደዛ ለመግባት እንግዲህ ባለች አጭር ጊዜ ለማስቀመጥ የዛሯን ሰፈር ትተን ሂዱና ዮሐንስ ራእይ ምዕራፍ 17 ላይ ስለዚች ጋለሞታ ንግዷ ምኗ እንዴት ምን አይነት ጸጋ እንዳላት፣ በቅዱሳን ደም እንዴት እንደሰከረች፣ የርኩሰት ጽዋ አብራ ይዛ የፍርድ ቀን ደረሰባት እየተባለ ዘመኑ በፊታችን ነው፣ ይፈረድባታል። እዛ መሀል ግን እኛ አሁን የምንፈልገው አሁን ያወራው የጥልቁ መንፈስ፣ አሁን ይሄ ታቦት ልክ እንደተከፈተ እንዲህ አይነት ጦርነት እንደተገለጠ አሁንም ማወራላችሁ ልክ ይህንን የምንገልጠው ነው። ከፍተኛ መንፈሳዊ ዓለም ጦርነት ይነሳል። ለምን? ኮከብ ቆጣሪዎች ትንቢት ተናግረዋል። ምድረ ደጋሚዎች የራሳቸውን፣ ጠንቋዮች የራሳቸው ትንቢት፣ እነኛ እዛ አየሩ ላይ የሚሰለጥኑ የሰይጣን ሰራተኞች። እዚህ አሁን የአውሬ ምልክት እያደረገ ባለበት ድንገት ከመሬት ውስጥ ይላል ደግሞ ሁለት ቀንድ ያለው ሌላ አውሬ ወጣ ይላል። ይህም አውሬ ምልክት የሆናችሁ 666 ነው ሐሰተኛው ነቢይ የሚባል። በፊታችን ዓለም ወደዛ እየሮጠች ነው። ይህን ሐሰተኛ ነቢይ ልታመጣ። ይሄ ሐሰተኛ ነቢይ፣ ይሄ አውሬና ዋናው ዘንዶ ከሰማይ ሰይጣንና ዲያብሎስ እነኚህ ከፍታው ላይ የሚሰሩ ናቸው። ከ cosmic air በላይ ወይም በሶስተኛው ሰማይ የሚዋጉ ርኩሳን መናፍስት ሰራዊት ይላቸዋል ጳውሎስ ኤፌሶን 6 ከ10 ጀምሮ ባለ አለቃት፣ ስልጣናት፣ የዚህ ዓለም ገዢዎችና በሰማይ ስፍራ እዛ ሰፈር ነው። አሁን ዛሬ ቀደም ልክ እዛ ስንገባ ከፍተኛ ጦርነት ይጀመራል። ለምን ይጀመራል? ብዙ አልደፈር ያልተባሉ እምነተ ሰይጣኖች የእምነት ጦርነት ውስጥ ልንገባ ነው። ሐዋርያው ጳውሎስ ሩጫዬን ጨርሻለሁ፣ በእንግሊዘኛው እምነቴን ጠብቄያለሁ ይላል። አማርኛው ሃይማኖቴን ይላል። እንግሊዘኛው እምነቴን ነው የሚለው። እምነት ተሰጥቶናል ወራሽ እንድንሆን፣ አሕዛብን በብረት እንድንቀጣ፣ እንድንወርሳቸው፣ ወደዛ የዘላለም ሕይወት ሰፈር ልንገባ ነው። ምን እንትተን? እግዚአብሔርን መምሰል ለማትረፊያ ከሚጠቀም system ወጥተን የዚህ ዓለም መልክን፣ የዚህ ዓለም መልክ ለጊዜው ብቻ ይጠቅማል። ሰው ጥሩ ይለብሳል፣ መኪና ይነዳል፣ አገር ላይ ይታወቃል፣ ጥሩ ጠቅላይ ሚኒስቴር ይባላል፣ ወዘተ ወዘተ። እዚሁ ነው የሚቀረው። መንግስተ ሰማያት የሚያስገባን እውነት ብቻ። ሐዋርያው ጳውሎስ ድል በመንሳት የሚያዞረን የእውቀቱን ሽታ የሚገልጥብን ይላል።
ለሞትና ለሕይወት ሽታ የሚሆን የእውቀት ሽታ ወንጌል ነው። በወንጌል አላፍርም ይላል ጳውሎስ። ስለዚህ የወንጌል ክብር ሌሎቹን ገነጣጥሎ እንዲሄድ እባካችሁ ልንገልጠው ነው። ስንገልጠው ምንድን ነው የምንገልጠው? ቅድም አንብቤያለሁ። በመከራ በከባድ ተጽዕኖ ያሉ ህዝቦች ወይም መጽሐፍ ቅዱስ አንድ ቦታ ሆሴ ላይ ምን ይላል? እስራኤል ያለ ኤፋድ፣ ያለ መሪ፣ ያለ ንጉስ፣ ሰዎች ያለ እግዚአብሔር መንፈስ ምሪት የኖሩበት ዘመን አለ። ለምን? ምንን ወደው? ዓለምን ወደው። እሱን ሊያስቀር እግዚአብሔር ይፈልጋል። ሌላ ስፍራ እንዲሁ አሞጽ ላይ እንዲህ ይላል፣ የወደቀችውን የዳዊት ድንኳን ምዕራፍ 9 ላይ አነሳለሁ። ምክንያቱም የእግዚአብሔር ቤተ መቅደስ የወደቀችበት ዘመን፣ ከሰይጣን ቀባዎች ጋር የተደባለ ፈራርሳ የወደቀችበት፣ ሰው በእግዚአብሔር መንፈስ የማይመራ፣ እነኚህን ለማደስ ዛሬ ልክ የእግዚአብሔር ቤተ መቅደስ ተከፈተ። ምኑ ታየ? ልክ እሱ ታይቶ መብረቅ ሲሆን ከፍተኛ ሰልፍ እዚህ እንደተነሳ መንፈሱ ዓለም ላይ ታያላችሁ። ከፍተኛ ነውጥ ይሆናል። ለምን? ባለ ትንግርታሞች ሊያዙ ነው። ባለ ጥንቆላዎች ሊያዙ ነው። ኮከብ ቆጣሪ እንዲህ እንዲህ ይሆናል ብለው ለኢትዮጵያ ምድር የተነበየ ወይም እንዲህ ይመጣል ብለው ኮከብ አይተው የሆነ ጨረቃን አይተው የሆነ ድሮ እኔ የማውቀው ይሄ ጠምጣሚዎች አሉ፣ ፓንጃቢዎች ይባላል። ፓንጃቢዎች ሌሊት እንዲህ ይቆሙና ከሌሊቱ 4 ሰዓት ጀምሮ ኮከብ ያንቀሳቅሳሉ በራእይ። ይሄ በኮከብ ቆጠራ ጋብቻ ይፈጽም፣ በኮከብ ቆጠራ ገዥነትን ያንቀሳቅሳል። የእኛ አምላክ ከኮከብ ቆጣሪዎች በላይ ነው። መጽሐፍቱ እንደሚል even በዚህ በዮሐንስ ራእይ በመልአክ የተገለጠው አገልግሎት ላይ የሚያበራ የንጋት ኮከብ ይለዋል ኢየሱስ። ከዳዊት ስር የሆነ ይሄ አስቀድሞ በስጋ አይሁዳዊ ሆኖ የመጣው ቀድሞም በአብ ቀኝ የነበረ የእግዚአብሔር ልጅ የትኛውም አማልክት አይችለውም። እዛ ላይ ግን ለመሄድ ወገኖች ትንሽ ጭክን ያሉ ሰዎች ይፈልጋል። ተራ ሕዝብ ይሄ አይነቱ ክብር አይገባውም። እንጀራና ወጥ የሚያሳድድ፣ ገንዘብ የሚያሯሩጥ፣ ከዚህ ዓለም መልክ ከዚች ጋለሞታ ሴት ጋር ተቃውሞ እሷን እንኳን አሸንፈ ብትበላ፣ ከእሷ ጋር ያለውን ያንን ቀይ አውሬ ብታሸንፈው፣ ነገድ፣ ቋንቋ፣ ህዝብን የሚገዙ ነገስታት ላይ በልጠህ ብትገኝ እስቲል ትንሽ ነው። ለምን? ኢየሱስ ክርስቶስ እነዚህን ሁሉ ገነጣጠለና ሰይጣንን በአደባባይ ቆላስያስ ላይ እንደሚል አዋርዶት በቀኝ ተቀመጠ። አሁን በቀኝ በተቀመጠበት ጥቂት ርዕሶች ላነሳ ነው። እማነሳው እንዳትረሱ፣ ኢየሱስ የጥሉን ግድግዳ ሲያፈርስ የአሕዛብና የአይሁዶችን ብቻ አይደለም፣ በምድራዊና በሰማይ ነገራችን መሃል ግድግዳውን አፈረሰ። ትንሣኤ ሰጠው። የፍጥረት በኩር ሆኖ ተነስቶ መንፈሳዊነት ሰጠ። አሁን ኢየሱስ በመንፈስ ነው። አንድ ጊዜ ተገለጠላቸውና መንፈስ ያዩ መሰላቸው። ይኸው ስጋዬን አለ። ለምን? የትንሣኤ ስጋ ለብሷል። በላያቸው ይሰወር ነበር። መንፍሰናል። ብዙ ሰዎች ይፈራሉ መንፈሳዊ መባል። ለምን እንደሚፈሩ ለምን? ስንጠመቅ እኮ ሞተናል። እኛ ሞተን በክርስቶስ ኢየሱስ ያለው መንፈሳዊነት ይዘን እግዚአብሔር መንፈስ ነው። ከዚህ ወዲህ የምናመልከው በመንፈስና በእውነት ነው። በመንፈስና በእውነት ማለት ብዙ ሰው አይገባውም። ያመነና የተጠመቀ ይድናል እንደሚል ወይም ኢየሱስ ክርስቶስን በልቡ ያመነ በአፉ የመሰከረ ይድናል እንደሚል ወደ መንፈሱ ዓለም ነው የሚገባው። ቅድም አልኳችሁ፣ አንዲት ይቺ እስክሪብቶ ሁሉም መሆን ትችላለች። ተፈጥሯዊም ነች፣ ሰዋዊም ነች፣ ዘራዊም ነች፣ መላእክታዊም ነች። የአጋንንት ሊሆን ይችላል፣ መለኮታዊም ልትሆን ትችላል። ዋናው ያረፈባት ቅባት። ስለዚህ እባካችሁ ወደ ውስጥ ሁለት ርዕሶች ብቻ ላነሳ ነው። አሁን እያልኩ ያለሁት መቅደሱ እንደተገለጠ mission 10ን ልንገልጥ ነው። አሁን mission 10 ሲገለጥ እንዳትረሱ፣ የመጀመሪያ ላነሳው የምፈልገው ራሱ እግዚአብሔር መንግስት ውስጥ ልክ ኢየሱስ ወደ ማን ሲገለጥ፣ ወደ እስራኤል ሲገለጥ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም ይላል። ለምን? ለምን አልተቀበሉትም? በመጽሐፍ ቅዱስ ታሪክ የመጀመሪያ የእግዚአብሔር ጠላቶች የቤቱ ሰዎች ናቸው ይላል። ለምን? የተወደደውን የእግዚአብሔር ዓመት አላወቁም። ስልጣናቸው የሚቀማ ነው የመሰላቸው እነኛ ሽማግሌዎች፣ እነኛ ካህናት፣ ፈሪሳውያን ደግሞ ከነሱ በላይ አዋቂ የለም። ጻፎቹም እንዲሁ ቃሉን ያነባሉ አያደርጉም። ሰዱቃኖችም ሩቅ ናቸው፣ ትንሣኤም የለም የሚሉ ናቸው። እነኛ አምስት የኢየሱስን መገለጥ የተቃወሙ በጊዜው የፈቃዱን እውቀት ያላወቁ ናቸው። አደራችሁን የመጀመሪያ እንግዲህ እያነሳ ያሉት በእግዚአብሔር መንግስት አሰራር ውስጥ የእግዚአብሔርን ነገር ምን የሚሉ የሚቃወሙ የእግዚአብሔር ህዝቦች ወይም የእግዚአብሔርን ህዝቦች የሚመሩ የቤቱ ሰዎች ሁለት እወስዳለሁ። ሁለት ቦታ የማስረዳው ለምንድን ነው? በዚህ ዘመን revival ተብሎ Revival ን ለማንቀሳቀስ የማይሄድ የእግዚአብሔር ሕዝብ ሁሉ በተቃራኒ ነው ያለው። ምን ማለት ነው? ኢየሱስ እሞታለሁ ሲል ጴጥሮስ ጎተተው፣ አንተ ሰይጣን አለ። በቤቱ አንዳንድ ጊዜ የፈቃዱን እውቀት የማያውቁ፣ የምናወራው ትንሹን ብቻ ነው። ትንሾቹ በቃ አለቀ፣ ጥለን ወጣ። ትንሾቹ አሉ፣ ጌታን ተቀብለው መንፈስ ቅዱስ ተሞልተው ለዚህ ዓለም ኑሮ ጸጋን የሚጠቀሙ። ማነው ሀብታም? ለእሱ ያገለግላሉ። ማነው እዛ ጋር ጥሩ ባለስልጣን? ለእሱ ለምን ከዛ ስልጣን ይካፈላሉ። እንዲህ እያደረጉ ለስጋ ዓለም ብቻ የሚያገለግሉ እነሱን ተና ጨረሰ። ታያላችሁ፣ በቅርብ ዘመን ድምጥማጣቸው ይጠፋል ከምድራችን። ግን ብዙ ሰው ተሰናከለ በእነሱ። ለምን? ከዘላለም ሕይወት ጋር የተገናኘ ነገር ውስጥ አይደለም ያሉት። በዚህ ላይ አንዳንዶቹ እዚሁ ላይ ዛር ይደብላሉ። እንዴ፣ ክርስቲያን ከሆንክ ወዲህ ብሔርህን ማንሳት የቱ ጋር ነው የተማርከው? ከሱም ያልፉና የድሮ አማልክቶችን ይጠራሉ። ለምን? አንዴ በክርስቶስ ከዳንክ ወዲህ ከጸጋ ወጥተህ ወደ ሕግ መመለስ አደገኛ ነው። ሕግን የሚያምኑ ክርስትና አለን የሚሉ ሰዎች ከኛ ጋር ህብረት የላቸው። ሐዋርያው ጳውሎስ ወይም የሐዋርያ ሥራ ምዕራፍ 15 ላይ የሆኑ አይሁዶች ተነሱና ወደ ሙሴ ግርዛት ተመለሱ ሲሏቸው ጳውሎስና በርናባስ ተቃወሟቸው ይላል። ወደ ኢየሩሳሌም ደብዳ ሄዱ ይላል። የኢየሩሳሌም ሐዋርያቶች አስጠነቀቁ፣ ማንም ሰው ዳግም ወደ ሕግ እንዳይመለስ። ዛሬ ሕግንም ደብሎ የሚሰራ የድሮ አማልክቱን ዛሬ ትቶት የመጣውን የአባቱን አማልክት ጎትቶ የሚያመጣ ጴንጤ ሞልቷል። እሱ ብቻ አይደለም፣ ዛርና አጋንንት ብቻ አይደለም። አንዳንዶች ደፋሮች ሆነዋል። ዝናና ክብርን ገንዘብን ለማግኘት የጥንቆላ መናፍስቶችን ወደ ቤታቸው ይስባሉ፣ ወይም ጥንቆላው ሰፈር ሄደው ጸጋ ይቀበላሉ፣ ይደብላሉ። እነኚህ ዝም ብለው መንፈሱንም የእግዚአብሔርን መንፈስ ይዘው ዝም ብሎ ዓለማዊነትን ከሚያንቀሳቅሱ ተደብለው ደግሞ ያሉ ናቸው ሌሎች። እኔ ዛሬ እሱ ሰፈር አይደለሁም፣ ጨርሰናል። እኔ Mission 10ን መክፈት ነው። Mission 10ን ስንከፍት ሁለት ስፍራ የምወስደው ለማስቀመጥ ጴጥሮስን ነገርኳችሁ፣ ሽማግሌዎቹን ነገር ከድሮ ሁለት ወስዳለሁ። መጽሐፍ ቅዱስ ላይ ዳዊት አመነዘረና ለጊዜው መንግስቱ ተቀምቶ ወደ ደብረ ዘይት ተራራ ወጣ፣ ሄዳ። አቢሰሎም የሚባል ሰው ቦታው ላይ ነገሰ፣ ልጁ ማለት ነው። በዛ መሃል ነቢያት ተጠሩ፣ በምክር የበረቱ አኪጦፌልና ምክር ሰጪ ነው። ኩሲም እንዲሁ አቢሰሎም ፊት ቆሙና የፈቃዱን እውቀት በተመለከተ እግዚአብሔር ዳዊትን ለጥቂት ጊዜ ትዋረዳለህ፣ ግን ዙፋን ይመለሳል ነው ያለው። ይሄ የእግዚአብሔር ፈቃድ፣ የፈቃድ እውቀት ይባላል። በዛ ሰዓት እስራኤል ሁሉም የእግዚአብሔር ሕዝብ ነው፣ ግን በእግዚአብሔር ሕዝብ መሀልም ልዩነት አለ። አኪፌጦል እና ኩሲ አቢሰሎም ፊት ሲቆሙ ለመወደድ ፈልጎ አኪፌጦል የእግዚአብሔርን ፈቃድ ረግጦ የራሱን ፈቃድ ወይም የዲያብሎስን ፈቃድ ወይም አመፃ በሉት። ይህን ሰውዬ 12,000 ሰው ብትሰጡኝ አሁን ወንዙን ሳይሻገር ይዤ እመጣለሁ። የተናገረው እንደ እግዚአብሔር ቃል ትክክል ነው፣ ግን የእውቀቱ ፈቃድ ውስጥ የለም። ይሄ ነው ፈቃዱ መሆን አለበት። በሞ ኩሲ ምን አለ? የሰውዬ አንበሳ ነው ይሻገርና ከዛ ወዲህ ማዕት ሰራዊት አዘጋጅተን እንሄዳለን አለ። እዚህ ጋር የፈለግኩት ምንድን ነው? እነዚህ ሰዎች ሁለቱም ጥሩ የእግዚአብሔር ቃል አማካሪዎች ናቸው። አንዱ የእግዚአብሔርን ፈቃድ አደረገ፣ ኩሲ የተባለ። አኪፌጦል ግን የእግዚአብሔርን ቃል በማመፅ ልክ ይሄ በለዓም የተባለ ሰው ክብርና ገንዘብ ፈልጎ እስራኤልን ሊረግም ፈለገ። አይኑ የተከፈተ ሰው ስላለ የሚረግመው ይረገማል፣ የሚባረከው ይባረካል። እግዚአብሔር እንዳትሄድ አለ። ሰውየው ግን አሁንም ክብርና ገንዘብ ይፈልጋል። አደራችሁ የበለዓም ትንሽ ነው። እኔ በለዓምን ብዙ አላነሳም። ማነሳው ዛሬ በእግዚአብሔር ቤት ተቀምጠው እንዲሰገድላቸው፣ እነሱ እንዲፈሩ፣ እነሱን የደፈረ ጸጋ ብቻ አይደለም የሚገፉባቸው፣ እስከ መግደል የሚሄዱ ክፉ ሰራተኞች ያሉበት ዘመን ያለን። በራሳችን ቤት የፈቃዱን እውቀት ረግጠው በአመፃ ቤተ ክርስቲያንን የሚገዙ፣ ከቤተ ክርስቲያን አልፈው ምድር ሁሉ ወደ ሕይወት እንዳትመጣ በእግዚአብሔር ቤት እንቅፋት የሆኑ አገልጋዮች አሉ። ስለዚህ መጽሐፍቱ እንደሚል በለዓም ኢያሱ እንደገደለው አኪፌጦል ደግሞ ሄዶ ታንቆ ሞተ። ወገኖች፣ የእግዚአብሔርን የፈቃዱን እውቀት የማይሰሩ የእግዚአብሔር ቤት አገልጋዮች፣ ቤተክርስቲያናቶች፣ ህብረቶች፣ መንጋዎች የ revival ዘመን ላይ እግዚአብሔር ተገለጥኩ ብሎ የፈቃዱን እውቀት ተከትላችሁ ሂዱ ሲባል ልክ ኢየሱስ ሊሞት ሲል ጴጥሮስ ሊገስጸው፣ አንተ ሰይጣን ወደኋላ ሂድ፣ የእግዚአብሔርን ሳይሆን የሰውን ታስባለህ። ይታያችኋል። የፈቃዱን እውቀት የሳተ አገልጋይ እግዚአብሔርን እያገለገለ አይደለም። ጸጋ የለውም እያልን አይደለም። ስልጣን የለውም እያልን አይደለም። ግን ሰይጣንም እኮ ስልጣን ነበረው በሰማይ። በ12 ድንጋይ የተሰራ ዙፋን ላይ ተቀምጦ በእሳት ላይ የሚሄድ መደምደሚያው ፍጹም ነበር። ልክ አመፃ በልቡ ሲያስብ እኔም እንደ እግዚአብሔር እኩል እሆናለሁ ብሎ የፈቃዱን እውቀት ሲረግጥ ነው ጠላት ሆኖ የተቀመጠ። አደራችሁን ሌላ ቤት አንብቡ። ትንቢተ ኤርምያስ 28 ከ10 እስከ 17 ታሪክ አለ። እዛም ላይ ሁለት ነቢያቶች ይጋጫሉ በእግዚአብሔር ፊት። ጊዜ ለመቆጠብ ያህል እንጂ ኤርምያስ ይነሳና የአንገቱ ላይ ቀንድ ይሰራና የባቢሎን ንጉሥ እንዲህ ሊወስዳችሁ ነው፣ ስለዚህ ንስሐ ግቡ፣ ተመለሱ አለ። መጽሐፍ ቅዱስ ቤት አንብቦ አደራ። አሁን ከ10 እስከ 17 ሌላ ሐናንያ የሚባል ነቢይ ተነሳ። አንገቱ ላይ ያለውን ቀንበር እንዲህ ይላል ጊዜ በ2 ዓመት ውስጥ ከባቢሎን ቀንበር ምን ትወጣላችሁ፣ ነፃ ትወጣላችሁ ብሎ ንስሐ እንዳይገቡ ምን አረገባቸው? የሰይጣንን ምክር ወይም የራሱን አመፃ ከተተባቸው። ስለዚህ ንስሐ ሳይገቡ ቀሩ። ኤርምያስ እንዲህ ያለው በነጋታው መጣና ህዝቡን አስታለና በዚሁ ዓመት ትሞታለህ። አኪፌቶል ሞተ። በለዓም እዛ ገደሉት። እዚህ ጋር የምታዩትም ሐናንያ በዛው ዓመት ታሞ ሞተ። ታያላችሁ። ይሄ 10ኛ mission ሲገለጥ በእግዚአብሔር ቤት ቁጭ ብለው የእግዚአብሔርን ሕዝብ ያሳደዱ፣ ኢየሱስን እንዳሳደዱት እንደነኛ ሽማግሌዎች፣ ካህናት፣ ጻፍ፣ ፈሪሳዊና ምኖች ሽማግሌዎች የእግዚአብሔር ቤት ቁጭ ብለው የሚያሰ ብዙ ዘመን እግዚአብሔር ሲታገስ ሰምተናል። እናንተን ሊነካ የሞከረ ኪዳን ሳይቀበሉ የሞከሩትን ሁሉ ድምጥማጣቸውን አጥፍታችኋል። ዘመኑ ግን አሁን አታመልጡት። አሁን ዘመኑ እግዚአብሔር የፈቃዱን እውቀት ሊያደርጉ አንደኛ international መሆን፣ international አልሆን ብላችሁ local የሆናችሁ አገሪቷ ወደ international አይ እኔ እዚህ ተመችቶኝ እንዲህ የሚባል የለም። አፍህን ክፈት እኔ እሞላዋለሁ ነው የሚለው መጽሐፍ። እነሱ ግን እምቢ አሉ። በልባቸው ከንቱነት፣ በራሳቸው ሐሳብ፣ በራስ ሐሳብ መሄድ የተከለከለ። ታዲያ መንፈሱ ለምን ተሰጠ? በእግዚአብሔር መንፈስ የሚመሩ ናቸው የእግዚአብሔር ልጆች። በራስህ መንፈስ ጸጋውን እያንቀሳቀስክ የምትሄድ ከሆነ እንዴት ነው እግዚአብሔር መጥቶ የፈቃዱን እውቀት ማስፈጸም አኪፌጦል ነበረበት። እንዳትረሱ። ኤርምያስ ፈቃዱን ሲናገር ሐናንያ የሚባል ነቢይ፣ የነቢያት ግጭት፣ የሐዋርያቶች ግጭት፣ ሐዋርያት ነቢያት አንድ ላይ የሚሰሩት ደግሞ መጽሐፍቱ ይላል። በሐዋርያት መሰረት ቤተክርስቲያን፣ የቤተክርስቲያን ግጭት፣ ከቤተክርስቲያን በታች ወደ ታች አስተማሪ መጋቢና ወንጌል ስብከት። ሐዋርያው ጳውሎስ ያስጠነቅቃል። እኛ ከምንሰብከው ወንጌል ሌላ ወንጌል የሚሰብኩ ወንጌላውያኖች፣ የጥቅም ወንጌላውያኖች፣ የሕይወትን ቃል ከመስበክ ሌላ ጠምዛዛ ነገር የሚሰብኩ መጋቢዎች፣ ህዝቡን ከመመገብ ይልቅ ራሳቸውን የሚመግቡ አስተማሪዎች፣ ኑፋቄ የተባለውንና የክህደት ወንጌል የአምልኮ መልክ ይዘው ኃይሉን የካዱ የሚባሉ እባካችሁ የመጀመሪያ የፈቃዱን እውቀት የማያገለግሉ በእግዚአብሔር ቤት ቀስተኛ የሆኑ። የመጨረሻ ተናግሬ ወደ ሁለተኛው ልሄድ። ኢየሱስ ክርስቶስ እነኛም ፈሪሳውያኖች አያቸው፣ ተናገራቸው። አትክልት ሰራተኛ ነበረ። ለገበሬዎቹ አከራይቶ ሄደ። ሰው ሲልክ ይገላል። ዋናውን ሲልክ ዋናውን አገኘናል። መጨረሻ ምን ይሆናል? ያባረራቸዋል። ይህ ድንጋይ የሚወድቅበት ይሰነጥቀዋል፣ ድንጋዩ የወደቀበት ግን ይፈጨዋል እንደሚል ዛሬ mission ኑ አንዱ ይሄ ይሆናል። ወደ ሁለተኛው አልፋለሁ። የእግዚአብሔር መንግስት የሚዋጉ ደግሞ ሁለተኛ ከፍ ያሉ የመናፍስት ዓለም ሰራተኞች አሉ። ምን ይባላሉ? ቅባ ሰይጣኖች። እንዳትረሱ። ዛሬ ቅድም አንድ ቃል አንብቤ ነበረ። በዚህ በተከፈተው መሃል ምን ላይ አንብቤ ያለው? ኢሳይያስ 14 ላይ አንብቤ ያለው። እስቲ ድጋሜ መንፈሱን ላስቀምጠው። መጀመሪያ እንዲህ ይላል ኢሳይያስ 14:3፣ በዚያ ቀን እንዲህ ይሆናል እንደሚል እባካችሁ ከፊታችን ባሉት ወራቶች የእግዚአብሔር የክብሩ መንቀሳቀስ ይሄንን ያደርጋል። እግዚአብሔር ከሐዘንህ ከመከራ ከተገዛለት ከጽኑ ባርነት ያሳርፋል። አንዱ የእግዚአብሔርን ሕዝብ ነው የሚያሳርፍ። ሁለተኛ ወደ ዓለም ሁሉ ሂዱ ተብሏል እና እግዚአብሔር ከዚህ በኋላ ከማነበው ተጽዕኖ ውስጥ ያሉ ብዙ ሕዝቦች ወይም በጨለማው ላይ የተያዙ የአሕዛብ አማልክቶች የያዟቸው በተመለከተ እዛ ውስጥ ዛሬ ሰናክሬ ምናምን እንዳነሳው ከፍ ያሉ የመንፈስ ዓለም ተምሳሌት የሆኑትን ከብሉይ ኪዳን ላነሳ።
ከዛ ወደ አዲስ ኪዳን ተምሳሌ ሳመጣ ቅድም ነገርኩህ፣ ሐሰተኛው መሲህ ነቢይ ነው። ከሱ በላይ ብዙ ሃይማኖቶች ይዘው የቆሙት የአውሬ ፊቱ አንበሳ፣ አካሉ ነብር፣ እግሮቹ የድብ፣ ድምፁ ያ የዘንዶ የሆነ ብዙ ሃይማኖቶች እሱ ውስጥ አብረው ይንቀሳቀሳል። አብሮት ደግሞ እነኛ ቀደም ያልኩ ጋለሞቷን እና ምኗን ራሶቹ ሰባት ራሶቹ ነገስታት ናቸው። በኋላ የሚቀበሉ ደግሞ 10 ቀንዶች አሉ። አብሶ 10 አንዱ ቀንድ ወጥቶ የእግዚአብሔርን ቤተ መቅደስ እስራኤል ያለውን ጭምር አፍርሶ ከፍተኛ ስድብ ያደርጋል። ያ የሰባቱ ዓመት የመከራ ዘመን የሚባል። አሁን የተፈለገው እኛ እዛ ትልቅ እንትን ውስጥ እንግባ አይደለም። ዓለም ወደ መጨረሻዋ ከመሄዱ በፊት እቺ ምድር revival አላት። በአዙዛ ተነግሮላታል። በነገሌ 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 ተነግሯል። በእኛም ዘመን እግዚአብሔር እኔ የዛሬ 28 ዓመት ነው እግዚአብሔር የተናገረው። በዚች ምድር ምድርን ሁሉ አማልክቶችን ባዶ አደርግና international ማዕከሌን አቆማለሁ ያለ። ይህ የኢትዮጵያ ዘንዶ እንደሚወጋ፣ የኢትዮጵያ አዞ እንደሚወድቅ፣ በመንግስታት ላይ ተቀምጦ የሚሰራ፣ ይችን ምድር ለድህነት፣ ለጉስቁልና፣ ለምን መዳረግ ብቻ አይደለም፣ የዘላለም ሞት ዘሮቻችን ቅድመ አያቶቻችንን ለዘላለም የበላ ሐሰተኛ እምነት። ዛሬ የእምነት ጦርነት ይከፈታል። እችን ምድር በትንግርትና በድንግርት አሁንም ከፊታችን እንዲህ እንዲህ ይሆናል ያሉት በዚህ ዘመን ይቋረጣል። የሐሰተኛው ሰይጣን መንፈስ፣ ይሄ የውሸት መንፈስ አሰራሩ ይመታል። ይሄን ለማለት ግን አሁን ያነበብኩላችሁ የሐዘን፣ የመከራ፣ የጽኑ ባርነት ልክ ሙሴ ከግብፅ ባርነት እንዳወጣቸው እዚህ ሶስት ነገስታት ልናገር ነው። እነኛው ማወራቸው ነገስታት ከሰናክሬ ከነጌዲዮን ጋር የተገናኘ አይደለም፣ የተገናኘ አይደለም። ለምን የተገናኘ አይደለም? መጽሐፍ ቅዱስ ባቢሎን እስራኤሎች በማጥፋታቸው ከተነሱ ኃያል ነገስታት መሃል ናቡከደነጾር 127 ሀገር ዓለምን ሁሉ ይገዛ ነበር ሰውየው። ሰውየው መጽሐፍ ቅዱሱ እዚሁ ኢሳይያስ 14 ወደ ታች ብታነቡ ምን ይላል? እምቢልታና ከበሮ በላዩ ላይ የነበረ ራሱን እንደ አምላክ ያደረገ፣ ለምን የቅባቱ ከፍታ ምድርን ሁሉ ያስገዛው ስለነበር ራሱን እንደ እግዚአብሔር ቆጥሯል። ኮከቡን ከእግዚአብሔር ጋር ሊያደርግ እዚህ ተጽፎለታል። እኔ እንደ እግዚአብሔር ነኝ እስኪል። ይሄ ማለት የሰይጣን የመንፈሱ ክብር መጨረሻ ነው። እዚህ ያለ ብቻ አይደለም። ጢሮስ የሚባል በዛ ዘመን የነገሰ በሙሉ ጢሮስን የሚገዛ የጢሮስ ገዥ የሚባል ነበር። እሱ ደግሞ ደሴት ሁሉ የኔ ነው፣ እንደ ልዑል ተመስዬ በዙፋን ላይ እቀመጣለሁ እያለ የሚመካ በዛ ዘመን የተቀባ ንጉሥ ነው። ይኸው በእኛ ሀገርም የላችሁ አፄ ኃይለ ሥላሴ በተነሱ ጊዜ እኮ ጃማይካዎች ያመልኳቸዋል። እሳቸው በተነሱ ጊዜ እቺ ምድር ብቻ አይደለም፣ ሰውየው አሜሪካ ሀገር ሲሄዱ፣ ከዛ ቻይና፣ ራሻ ሲሄዱ፣ አንዲት ተራ አፍሪካ ሀገር ውስጥ ስልጣኔ የሌላት የጭሰኛ ማህበረ ዘመን በነበረ ጊዜ ንጉሠ ነገሥት የይሁዳ ነገድ ምናምን በሚል የስምንት አይነት ስም ተሰጥቶት የተቀመጠ አፄ ወይም ስላሴ፣ ንጉሠ ነገሥት ስላሴ፣ አፄ ስላሴ ማለት ሶስቱ እግዚአብሔሮች የተቀመጡበት ነው በሚል እንዲህ አይነት ቅባት በዚህም ዘመን ነበር። እነኚህ ሰዎች ግን የጨለማውን ተምሳሌት ሆነው የተቀመጡ ናቸው። የባቢሎን ንጉሥ ጢሮስ የተባለ፣ ሶስተኛ በዛ ዘመን ፈርዖን የሚባል የራብና ዘንዶ፣ የእኛ የኢትዮጵያኖችን ዘንዶ ወጋለሁ ይላል፣ እንጀራቸውን ሰጣለሁ ይላል። መጽሐፍ ቅዱስ ስለ ግብፃውያኖች ሲናገር ግን ረዓብና ዘንዶ ይለዋል። ከአባይ የሚነሳ ዘንዶ አላቸው። ከቀይ ባህር የሚነሳ በሙዛ ቀይ ባህር አጠገብ አይደለ የሚነሳ ምን አላቸው? ረዓብ አላቸው። የእኛም ሀገር ኤርትራ በእኛ ጋር በነበረች በዛ በቀይ ባህር የሚያግዘን መንፈስ ነበር። በዚህ ደግሞ በጅቡቲ እና በኋላ ሶማሌ የለም የሚያግዘን የህንድ ውቅያኖስ መንፈስ ነበር። እየተጣበበ እየተጣበበ አታያትም አሁን ያለችበት። ታዲያ እንዳትረሱ፣ እነኚህ ሁሉ የጨለማ ስራዎች ናቸው። ወንጌል አንድ ነው። ሐዋርያቶች ይዘው የመጡት ለዓለም ሁሉ የዞሩት አንዱ ኢትዮጵያ ውስጥ አንዱ ሐዋርያ ተሰቅሎ ሞቷል። አንዱ ራሻ፣ አንዱ ህንድ። እንደዚህ የወንጌል እውነት የሚባል አለ። በሞ የሐሰት አሰራር አለ። ታዲያ ማስቀምጠው ጢሮስ፣ የባቢሎኑ ናቡከደነጾር እና የግብፁ በዛ ጊዜ እንደ ትልልቅ አማልክት ይቆጠሩ ነበር። ተምሳሌት ነው።
አሁን ስናወራው ደግሞ እንዳትነኝ ሶስቱ ስናስቀምጥ ጋለሞታዋ ከነምናምኗ ትተን የምናወራው ከሰማይ አየሩ ላይ መጥቶ የከበበን ዋናው ዘንዶ፣ ከጥልቅ የወጣው አውሬ፣ እንደገና ከመሬት የወጣ ባለ ሁለት ቀንድ አውሬ ሐሰተኛው መሲህ ተሸክሞ የሚንቀሳቀስ፣ እነኚህ አሁን ሰማይ ላይ የሚዋጉ ናቸው። እነኚህ አሁን ያስቀመጥኩት ከዚህ ግዛት ሊያወጣን እግዚአብሔር ሊንቀሳቀስ በፊታችን አለ። እነኚህ ልናፈርሳቸው የምንፈልጋቸው የመናፍስት አሰራሮች የሃይማኖት ሰራተኞች አሉ። በሃይማኖት ስም የሚንቀሳቀሱ እምነት አለን የሚሉ ቅባ ሰይጣኖች፣ የጥንቆላ ዓለም ሰራተኞች፣ የኮከብ ቆጣሪ፣ እንደዚህ እንግዲህ ብዙ አይነት የመናፍስት አሰራር ላይ ዛሬ የእግዚአብሔር ክንድ ይገለጣል። ይሄን ለማድረግ የእግዚአብሔር የንቅናቄ ዘመን ላይ እባካችሁ ከስጋዊ ዓለም ቀጥሎ የሰው ነፍስ ማዳንም ይባላል። እንዲህ አላነበባችሁም? ኢየሱስ ወደ ሲኦል ሄደ። አማርኛው ለነፍሳት ሰበከ ይላል። እንግሊዘኛው ለመንፈሶች ሰበከ ይላል። He preached for spirits። እዛ ሄዶ ለ3 ቀን መንፈሱን እንደሰበከ እኛም መንፈስ አለን፣ ነፍስ፣ ስጋ። ሰው እየተሰበከለት ያለው አንድ ለስጋው ዓለም ነው። ሁለት ለ soulish ኡ ዓለም፣ soulish ዓለም፣ spirit ዓለም የሚባል አለ። መንፈሳችን የቃሉንና የመንፈሱን ምግብ እየተመገበ በመንፈስ ቅዱስ እየተሞላ የሚንቀሳቀስ መንፈሳዊ ዓለም አለን። ዛሬ እሱ ተዘግቶ ሁሉ ሰው ገንዘብ ነው። ይሄ ካፒታሊዝም ይሁን ምን አይነት መንፈስ ወይም የነፃ ገበያ system ይሁን ሰው ሁሉ በራእይ ያለው በዚህ ዓለም ነገር ተለክፎ አየው። አንዳንዶች እንደ ሴትና ወንድ ፍቅር በዓለም ተለክፈው አየው። በአይን አምሮት፣ በገንዘብ ትምክትና በስጋ ፈቃድ። ብዙ ጴንጤ የስጋውን ፈቃድ ነው የሚፈልገው። ይሄ እኮ ተመታሃል በዓለም። ብዙ ሰው የአይን አምሮት ነው። ምን አለው፣ ምን አላት፣ ምን አለኝ እንጂ መንፈስ እንደሆነ አታውቁም። እንዴ? ዓለምን መውደድ እኮ ከእግዚአብሔር ጋር መጣላት። ይሄን መንደፊያ እናነሳለን። ግን ዛሬ እሱ ሰፈር አይደለም የተሰጠኝ። የተሰጠኝ ትንግርት እዚች ምድር ላይ አለ። 2021 የፈረንጅ ከመግባቱ በፊት እነኚህ በአየሩ ላይ የተተነገሩ የሰይጣን ቅባት የሃይማኖት ሰራተኞች የእምነት ጦርነት ዛሬ እንጀምራለን። ስንጀምር በሙሉ መስመሩ ላይ አንድ የሚቀር የለም። በኮከብ ቆጠራ ኢትዮጵያ እንዲህ ትሆናለች ካለ አፉን እግዚአብሔር ያዘጋና መጽሐፍቱ እንደሚል አፋቸውን ሰብስበው አፈር ይልሳሉ እንደሚል ወደዛ ይወርዳል። እንዲህ እንዲህ ተብሏል ለሀገሪቷ በአስተዳደር እንዲህ ነው ብለው ነፍሳትን እየጠራረጉ ወደ ሲኦል የሚወስዱ እነሱም አያመልጡንም። የመጨረሻ የምናገረው አደራችሁ መንፈሳዊ ጦርነት ውስጥ እውነተኛውን እግዚአብሔር ማምለክ፣ ነፍሳትን ወደዚህ ማምጣት፣ የእግዚአብሔርን ግዛት ማሰፋትና ኢየሱስን ለምጽአቱ እንዲመጣ መዘጋጀት። ለምን ከዚህ ወዲህ ነገር ሁሉ ወደ ኢየሩሳሌም ይሄዳል። አሁን የምታዩት ያለው ግርግር ሐሰተኛውን መሲህ ለማምጣት፣ ከዛች በፊት ግን ወንጌል ለፍጥረት ሁሉ ይሰበካል እንደሚል mission 10ን ዛሬ እንለቃለን። አብረን እንጸልያለን። እንዲህ ያለው የእግዚአብሔርን ዓላማ ያሰሩ ሰዎች ሰማይ ላይ ያለው በቤታችንም የሚገኙ የፈቃዱን እውቀት ከልክለው የሚሰሩ ገመዳቸው ይበጠስ። እባክህ በተለያየ አይነት በማይረባ ከመንፈስና ከእውነት ባልሆነ አስተሳሰብ አየሩን ያሰሩ፣ የሰዎች እጆችን ሐሳባቸውን ያሰሩ በክርስቶስ ኢየሱስ ስም ገመዳቸው ይበጠስ። ተከትሎ ስትራመድ የማይ ሁል ጊዜ የወጣህ ኢየሱስ አሁንም የተናገርከውን የእግዚአብሔር ቃል ኪዳን ቃል ልትፈጽም በእምነት ውጡ ያልከን በእምነት እንወጣለን። እባክህ ኤልያስ ተገለጠ፣ የበኣልን ነቢያት አሳረደ። እኛ ግን የምድሩን ሰራተኞች ብቻ አይደለም የምንገለብጠው፣ በሰማይ ላይ የዘላለም ደህንነት እንዳይኖር የሰማይ ስፍራ ጦርነት ላይ በኢየሱስ ስም የእምነት ጦርነት እንለቃለን። ሐሰተኛ ቅባት ስራዎችን በሙሉ በቤትህ ፈቃድህን ሳያውቁ እግዚአብሔር ለቤትህ ነቀርሳ የሆኑት ላይ በሙሉ ሰልፍ ይለቀቅ። እንዲህ ያለው ከዚሁ የሰዎችን ሐሳብ አስሮ ከያዘው ወደ ታች እግሩ ሲራመድ አብሮት የታጠቀ መልአክ ሲያልፍ አያለሁ። እንዳትረሱ። ከእግዚአብሔር መንፈስ ጋር ሁልጊዜ ተስማምቶ ፊልጵ ላይ መልአኩ ወደ ምድረ በዳ ሄዳለው መንፈሱ ተናገረው አለ። ለቆርኔሌዎስ መልአኩ ተናገረው። ልክ ወደ ጴጥሮስ ሲመጣ የእግዚአብሔር መንፈስ ለጴጥሮስ ተናገረው። የተቀናጀ ነው የእግዚአብሔር ቤት ስራ ከእግዚአብሔርም ጋር ከልጁ ጋር ከመንፈሱ ጋር ከመላእክት ጋር። ወደ ታች የትኛውን መንፈስ ለማዘዝ ብቻ አይደለም ለመገለባበጥ ስልጣኑ በላያችን ላይ ነው። የንቅናቄ ዘመንን አጸናለሁ። እግዚአብሔር ሆይ Mission 10ን ስለለቀክልን ተመስገን። ከፍ ከፍ በልልን ሕያው በሆነው ልጅህ በኢየሱስ ክርስቶስ ተባረኩ። የእግዚአብሔር ጸጋ ለሁላችን ይብዛ። በዘመኖቻችሁ መሃል የእግዚአብሔር ሀሳብ ደግሞ በሁሉም ሕዝብ ላይ የጸና ይሁን። ተባረኩልን።